የሀገር ሰላምና አንድነትን ለማስጠበቅ መተሳሰብና በጋራ መስራት እንደሚያስፈልግ የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ገልጸዋል። ርዕሰ መስተዳድሩ ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከምሁራን ጋር በወቅታዊ ሀገራዊ ጉዳዮች ዙሪያ ትናንት በጽህፈት ቤታቸው ውይይት አካሂደዋል። ተሾመ ኃይሉ ተጨማሪ አለው።
የሃይማኖት አባቶችን፣ የሀገር ሽማግሌዎችንና ምሁራንን ያካተተ ሀገራዊ ቡድን ተቋቁሞ በሀገር ሰላምና አንድነት ላይ የተጠናከረ ስራ ለማከናወን እንቅስቃሴዎችን ጀምሯል። ጥምረቱ ከተለያዩ የህብረተሰብ ክፍሎችና የመስተዳድር አካላት ጋር ውይይት በማድረግ ለሰላም እጦትና ለተጀመረው ሀገራዊ ለውጥ እንቅፋት የሆኑ ጉዳዮችን በመለየት የመፍትሄ አቅጣጫዎችን ለመጠቆም ይሰራል። ጥምረቱ በሀገራዊ ወቅታዊ ጉዳዮች ዙሪያ ከኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ጋር ውይይት አካሂዷል።
ሁሉም የየራሱን ይዞ መሮጥ ሳይሆን ቆም ብሎ መመካከር እና መግባባት ያስፈልጋል።
ማንም ተንኳሽ አልመጣብንም፣ ማንም ወራሪ አልወረረንም። ሰላማችን እኛው በራሳችን ያሳጣ ነው ማለት ይቻላል። እርስ በርሱ ለምን እንደሚገል ለምን እንደሚሞትም እያወቀው አይደለም። ስለዚህ እኛም ካስተማርን መንግስትም እንደ መንግስት የድርሻውን ህዝብም ራሱ ነውና ከሰራን ሰላማችንን ወደ የነበረበት መልሰን ውጤታማ እንሆናለን።
ህዝቡ አንደኛ ብሶቱ ችግር ብሎ የሚያየው ምንድን ነው? ከዛ ደግሞ እንግዲህ ለዚህ ችግር ምን አይነት መፍትሄዎች መጠንሰስ ያስፈልጋል ወደሚለው ውይይት እንድንገባ ግብአት ይሆነናል።
በሀገራችን አሁን ያለው ለውጥም በሰላማዊ መንገድ እንዲሄድ፣ ሰላሙም የበለጠ የተረጋገጠ እንዲሆን መስራት አለብን።
ዋና ሞቷችን ስለ ሰላም ዝም አልልም፣ ስለ ኦሮሞው ዝም አልልም፣ ስለ አማራው ዝም አልልም፣ ስለ ትግራዩ ዝም አልልም፣ ስለ ኢትዮጵያ ሁሉ ዝም አልልም። ሰላም ያስፈልገናል በሚል መርህ ነው። ወጣቱን፣ ሴቱን፣ አዋቂውን፣ አዛውንቱን፣ የሃይማኖት አባቱን movement መፍጠር ነው።
በሀገራችን አንዳንድ አካባቢዎች ድንበርን ተገን አድርገው የሚነሱ ግጭቶች አግባብነት እንደሌላቸው የገለጹት የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳ ሰላምን ለማረጋገጥ መደማመጥና መግባባት ያሻል ብለዋል።
ሰው ልጅ እስትንፋስ ኖሮት ለመኖር ሰላም በጣም አስፈላጊ ነገር ነው። ይሄ ያላሳሰበን ከዚህ በላይ ምንም ሊያሳስበን ይችላል ብዬ አላስብም። ለእኛ ደግሞ አሁን አሁን እንግዲህ ውሎ አድሯል። የሰላማችን ጉዳይ ችግር ውስጥ ከወደቀ ሰበቡ ወሰን ነው ወይ? ችግሩ እኔ የወሰን ጉዳይ አይመስለኝም። መተሳሰብ እያቃተን ይመስለኛል። ትዕግስቱን ያጣን ይመስለኛል። ይሄ በሚገባ በኢትዮጵያውያኖች መካከል ልንነጋገርበት የሚገባ ጉዳይ ነው ብዬ ነው የማስበው።
የሀገር አንድነትና ሰላም ለድርድር የሚቀርብ ባለመሆኑ እርስ በርስ ከመተሳሰብ ባለፈ ሕግንም ማክበር እንደሚገባ ጠቁመዋል።
ስለ ኢትዮጵያ አንድነት እኔ የምንሰብከው የምንጮኸው ስለምንፈልግ ብቻ አይደለም፣ ስለሚመች ስለሚያምር አይደለም፣ ሌላ አማራጭ ስለሌለን። ሰላም የሚመጣ ደግሞ በመሰረቱ በምክክር፣ በንግግር፣ በመተማመን ነው። በዚህ ብቻ ደግሞ ሊመጣም አይችልም። ሕግም ደግሞ መከበር አለበት።
የተጀመረውን ሀገራዊ የለውጥ ጉዞ ለማስቀጠልም ሁሉም ባለድርሻ አካል ከመንግስት ጎን በመሰለፍ ሚናውን እንዲወጣ ጥሪ አቅርበዋል።
ኢትዮጵያ ላይ የተፈጠረ እያንዳንዱ ኢትዮጵያዊ እኩል የምታስተናግድ፣ እኩል መብት፣ እኩል ፍትህ የሚያገኝበት፣ እኩል የሚዳኝበት አገር ማድረግ ነው። ሌላ ሪፎርም እኮ የለም። ሁሉ ነገር ደግሞ ከመንግስት የሚጠበቅም ከሆነ አስሮ ማሸከም ነው። አስሮ ማሸከም ቀላል ነው። ክብደቱ ለሚሸከመው ነው ጣጣው።
ወላጆች ልጆቻቸው በተሳሳቱ መረጃዎች ወደ አላስፈላጊ ችግር ውስጥ እንዳይገቡ የቅርብ ክትትል ሊያደርጉ እንደሚገባ ተገለጸ። ይህ የተባለው በድሬዳዋ አስተዳደር የሰላም ኮንፈረንስ ማጠቃለያ በተካሄደበት ወቅት ነው። የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ያደረሰን ዘገባ ስመኝ ፈለቀ እንደሚከተለው ታቀርበዋለች።
ከቅርብ ጊዜያት ወዲህ በድሬዳዋ ከተማ አስተዳደር እየታየ ያለው የጸጥታ ችግር ላይ የጋራ መግባባትን በመፍጠር ከተማዋን እንደ ከዚህ ቀደሙ ሁሉ በሰላምና በአንድነት ተቻችሎ የመኖር እሴቱን ለማጎልበት ሁሉም የበኩሉን ድርሻ እንዲወጣ የሚያስችል ብሎም መግባባትን መፍጠር ዓላማ በማድረግ ባለፉት 12 ቀናት በአስተዳደሩ በከተማና በገጠር ቁጥራቸው ከ57 ሺህ በላይ የሆኑ የህብረተሰብ ክፍሎች ተሳታፊ የሆኑበት የሰላም ኮንፈረንሶች ተካሂደዋል። የድሬዳዋ ከተማ አስተዳደር ከንቲባ ምክትል ከንቲባ እንዲሁም የድርጅት ኃላፊዎች የሚመሩት የሰላም ኮንፈረንስ ማጠቃለያ በትላንትናው ዕለት የተካሄደ ሲሆን፣ በዚሁም የሰላም ኮንፈረንስ ላይ ተሳታፊ የሆኑ የተለያዩ የህብረተሰብ ክፍሎች ድሬዳዋ በርካታ ብሔር ብሔረሰቦች በጋራ የሚኖሩባት ከተማ እንደመሆኗ መጠን ሁሉም ነዋሪ በአንድነት በመቻቻል ለሰላሙ የበኩሉን አስተዋጽኦ ማበርከት እንደሚገባው ገልጿል።
ይሄ በፌስቡክ የሚባለው በሞባይል የተለያየ መልእክት የሚተላለፍበት በችኮላ ልጆቻችን ሳያጣሩ የሚከተሉት ነገር ነውና ልጆቻችሁን ወደ እምነታችሁ መልሱና ለአገሩ ለሕዝቡ ሰላም ሆነው እንደገና ወደፊትም ደግሞ ህይወታቸው የሰላም ህይወት እንዲሆን እላለሁ።
ወደፊት ለሰላማችን ምን እናድርግ የሚለውን ይዘን ማንኛውም ሰው ለማንኛውም ሰው ዘብ መቆም አለበት። እኔ ለማንኛውም ሰው በእኩልነት መቆርቆር አለብኝ፣ ማሰብ አለብኝ። ሌላውም እንደዛው መሆን አለበት። እንደዚህ ካደረግን ሰላማችን ዘላቂ ይሆናል።
ድሬዳዋን magaalaa sabaaf sablammiiti.
ድሬዳዋ የበርካታ ብሔር ብሔረሰቦች ከተማ እንደመሆኗ ሁሉም በአንድነት በልቶ ጠጥቶ የሚኖርባት እንዲሁም የሚበለጽግባት ከተማ ናት። ሁላችንም አንድ ነን። ይህን አጠናክረን ማስቀጠል ይኖርብናል።
Sabaaf sablammiin guutuun nuti qaama tokko.
ባለፉት ጊዜያት በአስተዳደሩ በከተማም ሆነ በገጠር ነዋሪውን ህብረተሰብ የማይወክሉ አካላት የተለያዩ ጉዳቶች እንዲደርሱ ያደረጉ ሲሆን፣ ይህም ችግር ከዚህ ቀደም ተከስቶ እንደማያውቅና ከተማዋንም የማይወክል ተግባር መሆኑን የአስተዳደሩ ከንቲባ ኢብራሂም ኡስማን ተናግረው፣ በከተማው ያሉትን ችግሮች ለመፍታት ከፍተኛ የሆነ የለውጥ ስራዎች እንደተሰሩና በቀጣይ ነዋሪ ህብረተሰቡ ሰላሙን በማስጠበቅና አንድነቱን በማጠናከር ችግር ፈጣሪ የሆኑ አካላትን ከጸጥታ ኃይሎች ጋር በጋራ በመሆን ለህግ ሊያቀርቡ እንደሚገባም ከንቲባው ተናግሯል። በሰላም ኮንፈረንሱ ላይ ከፍተኛ የመንግስት አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የአስተዳደሩ ነዋሪዎች ተሳታፊ የሆኑ ሲሆን፣ ኮንፈረንሱም ባለ 8 ነጥብ የአቋም መግለጫ በማውጣት ተጠናቋል።
ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲጀመር ከተመደበለት 80 ቢሊዮን ብር በጀት በተጨማሪ 18 ቢሊዮን ብር ተጨማሪ ወጪ ማስወጣቱ ተገለጸ። የግድቡ ግንባታ አጠቃላይ ስራ 65% ብቻ የተጠናቀቀ ሲሆን፣ የኤሌክትሮ መካኒካል ስራው ላይ የጥራት ችግር እንዳለ በግድቡ ዙሪያ የሚመለከታቸው አካላት ውይይት ባደረጉበት ወቅት ተገልጿል። ግድቡ ከ4 ዓመታት በኋላ ይጠናቀቃልም ተብሏል። ግንባታውን በጥራት ለማከናወን ስራዎች ተጀምሯል ተብሏል። አረጋይ ሰለሞን ተከታትሎታል።
በ5 ዓመታት የግንባታ ጊዜና በ80 ቢሊዮን ብር ወጪ ግንባታው ተጠናቆ አገልግሎት ይሰጣል የተባለው ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተያዘለት ጊዜና ወጪ በላይ አውጥቷል። ይህም ግድቡ ይጠናቀቃል ከተባለለት ጊዜ በተጨማሪ ጊዜ ወስዶ 65% ብቻ ተጠናቋል። አጠቃላይ ለግድቡ የወጣው ገንዘብ ደግሞ ከተያዘለት 80 ቢሊዮን ብር በተጨማሪ 18 ቢሊዮን ብር ጭማሪ በማሳየት ማለት ነው 98 ቢሊዮን ብር ወጪ ሆኗል። አጠቃላይ ኪሳራው ምን ያክል እንደሆነ በውል ባይታወቅም ሀገሪቱ ግንባታው ተጠናቆ ማግኘት የነበረባትን በየአመቱ ማለት ነው 800 ሚሊዮን የአሜሪካን ዶላር እንዳታገኝ አድርጓታል። በግድቡ አሁናዊ ጉዳይም በተመለከተ የሚመለከታቸው አካላት በአዲስ አበባ ኢሊሊ ሆቴል ላይ ውይይት አድርገዋል።
Practically error ኦች አጋጥመውናል። የ recorrection ስራዎች ማለት እንደገና እንዲሰሩ እንደገና አንደኛው የጥራት ችግር ነው ያጋጠመው ማለት ነው። ይሄም ዋናው መሰረቱ የእውቀት፣ የክህሎት፣ የልምድ ችግር ብለን አስቀምጠነዋል። ሁለተኛው ያጋጠመን ችግር የጊዜ መዘግየት ጋር ተያይዘው የመጡ ናቸው። በዋናነት የብረታ ብረት ኢንጂነሪንግ ኮርፖሬሽን ደግሞ በተባለው ጊዜ ስራዎችን ጨርሶ ready ባለማድረጉ ደግሞ የተፈጠረ፣ በተለይ early generation ከ2009 generate እናደርጋለን ብለን እቅድ ተይዞ የነበረው successful ያልሆነው፣ አሁንም ለወደፊቱም እንድንሰራ ከዚህ በኋላ correct አድርገን እንሰራዋለን ብለን ይዘነው ያለነው የብረታ ብረት ኢንጂነሪንግ በተባለው ጊዜ እና ጥራት ስራውን deliver ባለማድረጉ የተፈጠሩ ናቸው።
ይሄ ፕሮጀክት በተለየ ሁኔታ ነበር ሲተዳደር የነበረው። ፕሮጀክት ጽሕፈት ቤቱ ከኢትዮጵያ ኤሌክትሪክ ኃይል ጋር እንኳን በበቂ ሁኔታ ግንኙነት አያደርግም። ይሄ በሚሆንበት ጊዜ የኢትዮጵያ ኤሌክትሪክ ኃይል ጉልበት ራሱ ለፕሮጀክቱ ያለው የእውቀት ክህሎት፣ ሌሎች ፕሮጀክቶችን የሰራበት እውቀት በሙሉ በበቂ ሁኔታ ወደ ህዳሴ ግድብ transferred አልሆነም ወይንም ተዛማጅ ሆኖ በዛ እውቀት ሊሰራ አልቻለም የኢትዮጵያ ኤሌክትሪክ ኃይል። ስለዚህ issue ወይም ችግሩ really አንድ ቦታ ብቻ አይደለም። መጀመሪያ decision ኑ ራሱ በቂ ጠንካራ ውሳኔ ያልነበረው፣ እንዲሁ በፍላጎት ላይ የተመሰረተ ነገር ግን professionally well advised ያልሆነ decision ነው።
Bottom outlet የተሰራውን አንዴ አንስተን ሌላ እንትከል ከምንል አሁን እያደረግን ያለነው ጥናት ተካሂዶበት ሁለት ነገሮች ናቸው ያሉት። ብይዱን እየተመረመረ ነው። Procedure ኡም ውጭ ሀገር ልከን አሁን አስመርምረን በምን ያክል procedure መስራት አለባቸው የሚለውን ውጭ ሀገር test እያስደረግን ነው። ማለት test ተደርጎ ይመጣል። ያን procedure ተከትለን እንሰራለን። እነኚህም ደግሞ 50 ዓመትና እስከ 100 ዓመት የሚቆዩ structure ኦቹን ዝም ብለን ጥራታቸውን ሳንከታተል የቀረው ነገር ይቀራል እንጂ አናደርገውም። በዚህ እምነት እንዲኖራችሁ እናረጋግጥላችኋለን።
እነዚህ ናቸው ችግሮች ብለን ከለየን ይሄ ችግር የሚፈታ መንገድ ነው የምናስቀምጠው ማለት ነው። ወደ እነዚህ አሁን እየገቡ ያሉ sub contractor ኦች በዚህ ስራ በ hydro ስራ ላይ የነበሩ፣ ዓለም አቀፍ እውቅና ያላቸው፣ በሜቴክም በተወሰነ scale እንዲሰሩ ሲደረጉ የነበሩ ተቋማት ናቸው። ለእነሱ እየሰጠን ያለነው የጥራት ችግርም አያጋጥመንም። የጊዜ ጉዳዩም negotiate አድርገህ proper በሆነ ጊዜ ላይ ማምጣት ትችላለህ። Cost ኡም በታወቀ cost መጨረስ ይቻላል። ሲቪል ስራ መስራት ስለማይችል የቆመ ይመስላል። ምክንያቱም ስራዎቻችን አሁን electromechanical ስራዎች ስለሆኑ በአብዛኛው እንጂ ሌላ የቆመ ነገር የለም ማለት ነው። ስለዛ ነው ፈጥነን የ electromechanical ስራዎቻችን፣ የ hydraulic steel structure ስራዎቻችንን በፍጥነት ጨርሰን ከዚህ በፊት ከነበረው ግለት በላይ በፍጥነት የኮንክሪት ሙሌቱም ይቀጥላል ማለት ነው።